ፓምፕ አደረገች ካሁኑ። ሰላም የፊትታክ ቤተሰቦች፣ በዛሬው ቪዲዮ የምንሰራው full arm ነው። Shoulder፣ biceps፣ triceps እንቀውጠዋለን። So warm up በማድረግ እንጀምራለን። Pre-workout ኣችንን የወሰድነው 100 ግራም oats፣ 250 ሚሊ ሊትር ወተት፣ አንድ ማንኪያ ማር እና ግማሽ ማንኪያ የለውዝ ቅቤ ከሁለት ሙዝ ጋር እና አሪፍ workout ነው። Pre-workout ነው። So warm up በደንብ እናደርግና ከ shoulder እንጀምራለን። በየቀኑ በየ shoulder day ኡ shoulder press አልሰራም። አንዳንድ ቀን እየዘለልኩኝ ነው shoulder press ምገባው እንጂ አሁን last time የገባሁት front እንትን ነው፣ front raise ነው የገባሁት በ cable cuffed አረገውና እዚች ጋር እዚሁ ነው የምገባው። በአሁኑ ደግሞ pressing shoulder press ኤን ማሳደግ ስለምፈልግ በአሁኑ shoulder press እንገባለን ማለት ነው። እሺ፣ warm up set እንገባለን። በ15 ይበቃናል warm up። ሁለት ሁለት set ነው የምንገባው። Warm up set ኡን አንቆጥሮ ሁለት ሁለት set እንገባለን። ሁሉንም heavy እናደርገዋለን። ቀጣይ so በራሴ ማንሳት ስለማልችል ጉልበቴን ስለመጨረሰው ለማንሳት ወንድሞቻችንን እንጠይቃቸዋለን ማለት ነው እንዲተባበሩን። በአሁኑ body fat ኤን እየቀነስኩኝ ያለሁት ይህን ሰሞን photoshoot ስላለብኝ abs ኤ እንዲታይ ስለፈለግኩኝ body fat ኤን እየቀነስኩኝ ነው። ከውድድሬ በኋላ ወይም ደግሞ ከ prep ኤ በኋላ ገብቼ አላውቅም። ከ prep ኤ ጀምሮ so it's been 5 ወር አካባቢ። ስለዚህ እንሞክረዋለን ማለት ነው።
Come on, push up. Nice, come on. Let's go, come on. Push, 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 push. Nice, come on, push on you. Nice, come on. Up.
No. በአሁኑ bilateral ነው የገባነው። ባለፈው ግን ስሰራ unilateral ላይ focus አድርጌ ነበር የሰራሁት። Front raise አድርጌ unilateral አድርጌ ለ muscle imbalance ኤም አድርጌ ነበር የገባሁት። ያው እንዳልኳችሁ shoulder press ኤን ማሳደግ ስለፈለግኩኝ ገብቼዋለሁ ማለት ነው። So አንድ ዙር እንደግመውና ወደ lateral raise እንገባለን። ስቼው ነበር።
Come up. Push.
So cable lateral raise ነው የምንገባው። በ dumbbell ብዙ ጊዜ አልገባም፣ በኬብል ነው የሚመቸኝ። አድርጌ cable lateral raise እንገባዋለን። ያው እንደነገርኳችሁ ሰሞኑን photoshoot ስላለኝ mini cut ላይ ነኝ። 230 ፕሮቲን እና ወደ 2800 ካሎሪ እበላለሁ። Cardio ደግሞ በሳምንት ሁለቴ ይኖረኛል በስሱ እና body fat ኤን እያወረድኩት ነው። በቃ ከ3 ቀን በኋላ ምናምን ያልቃል። ከዛ ወደ normal bulk ኤ እመለሳለሁ። So for side delt ባለፈው የገባሁት unilateral ነበር የገባሁት። Shoulder ኤ ሙሉ unilateral አድርጌ ነበር የገባሁት። Cuffed grip አድርጌ እዚች ጋር አድርጌ cable ኡን cuffed grip አድርጌ በአንዳንድ ነበር የገባሁት። So በአሁኑ ደግሞ bilateral ላይ ስለምሰራ እዚሁ አድርጌ መሀል ላይ አድርጌ momentum የሚኖረኝ ከሆነ፣ like እንደዚህ መወዛወዝ ከሆነ፣ stable የሆነ movement ነው የሚያስፈልገው፣ right? ስለዚህ መወዛወዝ ከሆነ bench ኡን አምጥቼ እዚች ጋር incline አድርጌ እደገፍበትና እንደዚህ የትም አይወስደኝም ማለት ነው። እዚሁ ጋር ይዤው እሰራበታለሁ ማለት ነው። ግን ዛሬ momentum ላለመፍጠር እንሞክራለን። ግን የምንፈጥር ከሆነ እንደዛ እናደርገዋለን። ምንም momentum የለውም። ብዙ ጊዜ ከ dumbbell cable ነው የምመርጠው ለ side delt ኤ ማለት ነው። So እንዳያችሁት በኬብል ይዤው ነበር የገባሁት። በአሁኑ cuffed grip እናደርገውና ይሄኛውን wrist ኤ እንዳይገባ እናደርገዋለን። ምክንያቱም wrist ኤን እየከበደኝ ሲመጣ fail እያደረገ ያለው ይሄኛው ስለሆነ ማለት ነው። ለዚህኛው ለብቻው train እናደርገዋለን። ለ forearm ኣችን forearm ለብቻ እንሰራለን። ግን እዚች ጋር ደግሞ shoulder ኣችን እየበለጠ ስለሆነ cuffed grip እንጠቀማለን፣ strap እንጠቀማለን። So በአሁኑም cuffed grip እንጠቀማለን ማለት ነው። እዚህ ጋር እናደርገዋለን። Much better ቀለለን ማለት ነው። አልጨረስኩም። Not done yet.
So gym ውስጥ ሆኜ ያለ እነዚህ ነገሮች መስራት አልችልም። Cuffed grip፣ straps ያለ ሁለቱ ጭራሽ አይታሰብም። ግዴታ ናቸው። ጂም ውስጥ ግዴታ ሁለቱ። ጥቅማቸው ቅድም ስሰራ እንደነገርኳችሁ እጃችን fail ሲያደርግ ወይም ደግሞ ይዘን ስንሰራ ይሄኛው ነው የሚሰራው ብዙ ጊዜ። ይሄኛውም አብሮ ስለሚሰራ እንደ secondary muscle ሆኖ fail እናደርገዋለን። ስለዚህ fail እያደረግን መስራት ደግሞ ያስፈልገናል በመጀመሪያ ደረጃ። ሁለተኛ ደግሞ strict የሆነ form ሊኖረን ይገባል። Progressive overload እንዲመጣ፣ true progressive overload እንዲመጣ ማለት ነው። ስለዚህ እሱን ለመስራት cuffed grip ን እንጠቀመዋለን ማለት ነው። ይሄኛው ሳይሰራ እዚህ ላይ ስናደርገው ሌላ አጥንት አይሰራም ማለት ነው። ሌላ joint አይሰራም ማለት ነው። ትንሽ ይሄኛው ይሰራል። ስለዚህ next time አሁን front delt ስገባ እዚች ጋር አድርጌው ነው የምገባው። እቺን grip አሁን እንዳልኳችሁ ነው፣ ቅድም የባለፈው ሳምንቱ ላይ front raise ነበር የገባሁት አልኩኝ። በአሁኑ ደግሞ shoulder press ነው የገባሁት አልኩኝ። የዛኔ front raise ስገባ እንደዚህ አድርጌ ነበር የገባሁት። እንደዚህ አድርጌ አያይዛትና ያው ሙሉ ከፈለኩኝ የፈለጋችሁትን weight ብታደርጉት ይቀላችኋል። ምክንያቱም ይሄ ስለማይገባ ማለት ነው። Front delt ኣችሁ ነው የሚሰራው ማለት ነው። ያው ከዚህ ጋር አድርጌው strict አደርገዋለሁ፣ በዚህ ጋር እዚሁ ገባዋለሁ ማለት ነው። እዚህ ጋር አያይዤ ኬብሉን ከዚህ ጋር አያይዤ እገባዋለሁ እዚሁ ማለት ነው። እየሳብኩኝ ማለት ነው። ስለዚህ front delt በደንብ ይሰራልናል ማለት ነው። በአሁኑ ግን shoulder press ነው የመረጥኩት። So cuffed grip በጣም በጣም ግዴታ ነው። ይችኛዋ ደግሞ ለ back day፣ leg day ስንሰራ እንትን dumbbell ስንይዝ 50 ኪሎ ይዞ ለመንቀሳቀስ ይከብዳል እጃችን አይደል? Fail ያደርጋል እጃችን። ከዛ ደክሞን እንተወዋለን። ስለዚህ ይኸኛው ሲኖር ያግዝልናል በደንብ ኪሎ እንድንይዘው ማለት ነው። Back day ም እንደዛው lat pull down ስንሰራ heavy የምንሸከም ከሆነ በዚህ እንጠቀልለዋለን። ሲሆንም ጠቅልለን እንገባለን። Row ሲሆን ማለት ነው። Deadlift ም እንደዛው። So ሁለቱ ግዴታ ናቸው። ወደ exercise ኣችን ስንመለስ rear delt ነው የምንገባው። Rear delt እዚች ጋር እናደርገውና ከትከሻችን እዚህ ጋር እናደርገዋለን። ስለዚህ weight ኡን ቀላል ነው የምናደርገው፣ ምክንያቱም ብዙ ኪሎ አትፈልግም፣ ብዙ እንትን አትፈልግም፣ fail ስለምታደርግ ቶሎ ማለት ነው። Rear delt ብቻዋን ስትሰራ ይከብዳታል ብዙ ጊዜ፣ ከ back ጋር ሲሰራ ምናምን ነው እንጂ heavy የምታነሱት። ብቻውን ሲሆን ግን ቀላል ነገር ነው፣ ቶሎ fail ታደርጋለች። ስለዚህ እዚች ጋር cuffed grip ምናምን ማንጠቀምበት ምክንያት ቀላል ነው ማለት ነው። So ቀጥ እንዳለ ሳይታጠፍብህ እንዲህ አንገባው፣ ከፍ አድርገን ነው የምንገባው። ፓምፕ አድርገች ካሁን። Rear delt ትልቅ ሚና አላት። Rear delt weak የሆነ ሰው side chest ኡ ላይ ብዙ ጊዜ ይቸገራል። Back double biceps ኡ ላይ ይቸገራል። እንዲህ even እንደዚህ ሲቆም ራሱ ገፍቶ የሚያወጣው ይሄ ስለሆነ ብዙ ጊዜ ይቸገራል። ስለዚህ rear delt ኣችን weak መሆን የለባትም። በጀርባ በኩል view ራሱ አሪፍ የሚያደርገው rear delt ሲኖር ነው። Side chest ላይም እንደዛው ይኸው ይሄ ነው ያበጠው። See, extra round ነው የሚሆነው ማለት ነው። ስለዚህ እሱ ሊኖረን ይገባል። እዚህም ጋር እንደዛው ሰፊ አድርጎ የሚያሳየው እሱ ስለሆነ ማለት ነው። ያው እዚህ። ስለዚህ weak ማድረግ የለብንም። Side rear delt ኣችንን ማሰራት ይኖርብናል ማለት ነው። በአሁኑ shoulder press ብገባም next day የምገባው ከ Side delt ሊሆን ይችላል፣ ከ rear delt ሊሆን ይችላል። እያቀያየርኩኝ ነው የምገባው ማለት ነው። So ደግሞ እና ወደ biceps እንገባለን። Partial አድርጌዋለሁ feel ለማድረግ፣ በደንብ partial በደንብ feel ለማድረግ። ስለዚህ ጨርሰናል ማለት ነው። Biceps ነው የምንገባው። Biceps ስንገባ ባለፈው unilateral ነበር focus አድርጌ የገባሁት። Unilateral means በአንዳንድ እጄ ለ muscle imbalance ይረዳኛል እና ደግሞ በደንብ feel እንዳደረገው ይረዳኛል። ምክንያቱም ሀሳቤና ጉልበቴን አንዱ part ላይ ብቻ አድርጌ ስለምገባ በደንብ feel እንዳደረግ ይረዳኛል እና muscle imbalance ም የተበላለጠ muscle ካለኝ እና ደግሞ የተበላለጠ strength ም ካለ እሱን fix ለማድረግ ይረዳኛል unilateral exercise ስገባ። እና እንዴት ነበር የገባሁት? ይሄን bench እዚች ጋር አስቀምጨው እንደዚች አድርጌ ነበር የገባሁት። እዚህ ጋር ስገባው ደግሞ cuffed grip ነበር የተጠቀምኩት እዚች ጋር አድርጌ ማለት ነው። ስለዚህ በደንብ ዘረገዋለሁ፣ በደንብ አጥፈዋለሁ፣ በደንብ feel አደርገዋለሁ ማለት ነው። Joint ኤ ይሄኛው ነው የሚኖረው ማለት ነው። እሱን አድርጌ ነበር የገባሁት። በአሁኑ ደግሞ bilateral exercise ነው የምንገባው። ሁለቱንም አንድ ላይ ነው የምንገባው። ስለዚህ እንዴት ነው የምናደርገው? Let's go. I think ከ dumbbell cable ኦችን የምመርጠው ለምን እንደሆነ እያያችሁ ነው። Right? So መሀል ላይ ነው ያለነው። እንቀጥላለን። Make sure ይሄ እንዳይዞርባችሁ፣ እንደዚህ እዚሁ እንዳለ እንደሄድ make sure ማድረግ አለባችሁ። Biceps የአሁኑን ደግሞና ራሱን hammer አድርገነው እንገባዋለን። ራሱን ማለት ነው። እጃችንን እንደዚህ አዙረን hammer አድርገን እንገባዋለን። ከዛ ያልቃል biceps ማለት ነው። እኔ ደግሞ biceps አንድ፣ triceps አንድ እያልኩኝ ስለምሰራ triceps ነው አሁን ቀጣይ የምገባው። ከዚህ ቀጥሎ የምገባው triceps ነው። So triceps ምንድን ነው የምገባው ዛሬ? እንትን overhead extension አንድ፣ push down አንድ፣ triceps push down አንድ፣ overhead extension አንድ። አንድ ማለት ሁለት ሁለት set ማለት ነው። Exercise ኡ ነው አንድ፣ ይህን አንድ፣ ይህን አንድ። እና እሱን ደግሞ stable እንዲሆነ እንትን workout exercise እንደምታደርጉት አሳያችኋለሁ።
Stable እንድትሆንላችሁ ማለት ነው። አሳያችኋለሁ እሱ። እሺ። So movement ኣችንን ስንገባ cuffed grip እንዲህ እያለን ከሰራን እንዲህ እንድንሰራ ስላልፈለግኩኝ dumbbell ኡ ይሄን እንጠቀመውና እዚህ ጋር ካደረግን በኋላ እንዲህ እንድንሰራው እናረጋግጥበታለን ማለት ነው። እንዲህ እንዳይሄድ እናደርገዋለን ማለት ነው። እያየነው ባይናችን እንደዚህ እንዲሰራ እናደርገዋለን ማለት ነው። የምንገባው overhead extension ነው። Overhead extension normally ስንገባ እዚህ ይዘን እንዲህ ልንብል እንችላለን አይደል? እንዲህ እየሰራን stable ሆኖ heavy ብናደርገውም progressive overload ስንሰራ movement ኡ strict መሆን አለበት። አንደኛ so እዚህ ጋር ስንገባ እንዲህ አድርገን ልንሰራ እንችላለን። Heavy ሲሆንብን እንዲህ እናደርገዋለን። ስለዚህ እሱ ነገር ለመተው ይኸው እዚህ እንሆናለን፣ እዚሁ እንሰራዋለን ማለት ነው። ወዴትም አይሄድብንም ማለት ነው። ቀሏል ትንሽ እንጨርሰውና ትንሽ rep ኣ በዛችብን። 13 ነው የገባሁት ግን it's fine። እና ባለፈው ሳምንት የገባሁት የነበረው skull crusher ነበር የገባሁት። እዚህ ጋር ተኝቼ በባር አርጌ በኬብል ሆኖ አርጌ ተኝቼ skull crusher ነበር የገባው፣ bilateral exercise ማለት ነው። So በአሁኑ ደግሞ uni ስለሆነ የምንገባው uni ን የገባሁት አሁን ላይ ማለት ነው። ስለዚህ ቀይረን በዚህም እንገባለን ማለት ነው። One more. Perfect. አንድ እንጨምሯለን። So movement ቷ stable ነው የምትሆነው ማለት ነው። የትም አንሄድም ማለት ነው። Strict አድርጎን እንሰራለን ማለት ነው። ኪሎ ላይ እንደጨምረነዋል። ስለዚህ progress አደረግን ማለት ነው። በዚሁ እንቀጥላለን።
በዚህ እስቲ muscle imbalance ኣችንንም check እናደርጋለን። ሰባት ላይ ከአቋረጥን አሪፍ ነው። ስድስት ላይ ካቋረጥን እንቀጥላለን፣ እንቀጥላለን። Let's go. ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ yes፣ ሰባት። I can go more. አይሆንም። ስለዚህ ግራ የበለጠ ማለት ነው። ግራ የበለጠ አይደለም። Triceps ብዙ ጊዜ ግራ አሪፍ ነው። የብዙ ሰው ግራው peace ነው። Next workout የሚሆነው biceps curl ነው። እዚሁ biceps curl እናደርገዋለን። ቅድም በገባንበት curl፣ normal curl በገባንበት neutral grip አድርገን የነበረችውን ከአፍዷ እንደነበረችው ሆና neutral grip አድርገን ነው እንገባዋለን ማለት ነው። Let's go. Posing routine exercise ካደረግኩኝ በኋላ workout ኤን ስጨርስ ቢያንስ 5 ደቂቃ pause አደርጋለሁ በየቀኑ። እሺ እንጀምር። So triceps push down የምንሰራው unilateral በአንድ እጃችን ነው የምንገባው። So movement ቷ stable እንድትሆን unilateral እንትን triceps push down usually እቺ ነች exercise ሷ ማለት ነው። እና momentum ሊኖረው ይችላል። ሲከብደን እንዲህ ልንል እንችላለን፣ እንዲህ ልናመጣው እንችላለን። So strict form እንዲኖረን stable movement እንዲሆን እቺ እናደርጋታለን። እዚሁ እናደርጋታለን። ከፈለገን እችን ወረድ እናደርገዋለን። ያው የትም አንሄድም ማለት ነው። ኪሎ እናስተካክለዋለን። ቀላል ነው። ስለዚህ form ኣችን strict ነው። Progressive overload እንድንሰራ በደንብ ይረዳናል ማለት ነው። Range of motion ኑም peace ነው። እስከ መጨረሻው ይሄዳል፣ እስከ ታች ይወርዳል ማለት ነው። መሀል ላይ ትሁን። እሺ።
የትም አይወስደንም። Cheat አናደርግም ምንም። Switch አድርገን እንገባለን። እዚሁ stable እንሆናለን። Perfect። Off እያረኩኝ ማስነሳው ጉልበቴን ሰብስቤ እንዳነሳ ነው። እዛው ላይ ከሆነ ሙሉ በሙሉ fail ላላረገው ስለምችል እያስቀመጥኩት ቶሎ ቶሎ አነሳዋለሁ ማለት ነው። አስቀምጠዋለሁ፣ ትንፋሼን ስቤ አነሳዋለሁ። Breathing ግዴታ ነው። Heavy ስናነሳ በደንብ ትንፋሽ መሰብሰብ አለብን፣ workout ኣችን ላይ ማለት ነው። በተለይ heavy ስናነሳ ልናነሳው ስንል breath ኣችንን መሙላት አለብን። እዚች ጋር አየር መሰብሰብ አለብን ብለን ካነሳነው በኋላ ትንፋሽ ሰብስበን ደግሞ መስራት ግዴታ ነው፣ heavy ለማንሳት ማለት ነው። ይሄኛው ምንድነው? ቆዳ ነው፣ ቆርጮ ነው። ምክንያቱም biceps ኣችን እየተለቀ ሲመጣ ቆዳችንን እየቆረጥን እንዲሰፋ ማድረግ አለብን። እንተ okay። ይህን ጢጥ አድርጎሽ።
ሪፖርት ሊደረግ ነው።
So የዛሬ workout ኣችን ይህን ይመስል ነበር። እንደተመቻችሁ ተስፋ አድርጋለሁ። እናንተ ሞክሩትና result ኡን ትነግሩኛላችሁ። ኦንላይን እንዳሰራችሁ የምትፈልጉ ሰዎች bio ላይ የኔ የኢንስታግራም account ኤ link አለ። እዛ ላይ DM አድርጋችሁልኝ body transformation ም ከሆነ bulk ም cut ም prep ም ከሆነ አሰራችኋለሁ። በቀጣይ workout እስከምንገናኝ ድረስ ይመቻችሁ።